ዛሬ ልሰራው ያሰብኩት ኬክ ይሄ ይመስላል። የተሰራው በበቆሎ ዱቄትና በ almond ወይም በለውዝ ዱቄት እንዲሁም ስኒድ አለበት። በጣም ያምራል ስታዩት፣ እንደምታዩት ደስ ይላል። ልስልስ ያለ ፍርፍር ያለ ነው። አሰራሩ አይታችሁ ቤታችሁ ውስጥ ባለ ነገር ልትሰሩት የምትችሉት ነው። ለጤና ተስማሚ ነው። ስለዚህ አይታችሁት ሰርታችሁ ከወደዳችሁት ሀሳባችሁ ትነግሩኛላችሁ። ወደ አሰራሩ እንሂድ። ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ሁሉ ሰላም፣ እግዚአብሔር ይመስገን እኔ ሰላም ነኝ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። እሱም ደግሞ የበቆሎ ዱቄት ኬክ ነው የሚሆነው። ስለዚህ ግብአቶቹን አይተን ወደ አሰራሩ እንሄዳለን። እንደምታዩት ለውዝ አለ፣ እንዲሁም ደግሞ የስኒድ ዱቄት አለ። እዛ ጋ የኪስ ላይ ያለው የበቆሎ ዱቄት ነው፣ ሽርክት ነው፣ በጣም ደቃቅ አይደለም። ግብአቶቹ ስናይ ግማሽ ኩባያ ስኒድ፣ ይህ የምታዩት ቀዩ እቃ ማለት ነው። 2 ኩባያ የለውዝ ዱቄት፣ 2 ኩባያ የበቆሎ ዱቄት፣ 5 እንቁላል፣ 1 ኩባያ ዘይት ተጠቅሜ ያለው፣ 1 ኩባያ ማር፣ ትንሽዬ ጨው፣ 1 የሻይ ማንኪያ ቫኒሊያ፣ እንዲሁም 1 የሾርባ ማንኪያ የሎሚ ጭማቂ ወይም 1 ሎሚ፣ እዛ ጋም የሾርባ ማንኪያ ነው ቫኒሊያው። እንዲሁም ደግሞ ሎሚው የተፈቀፈቀ ሎሚው ፈቅፍቄዋለሁ ለሽታው ማለት ነው። እንዲሁም ደግሞ 2 የሻይ ማንኪያ baking powder፣ ግማሽ ኩባያ ስኒድ ተጠቅሜ ያለው፣ 2 እርጎ፣ 2 ኩባያ እርጎ። እናንተ ከፈለጋችሁ ማለት ነው እንቁላሉን በዛ ማድረግ ትችላላችሁ። እርጎ ከሌላችሁ ወይም እርጎ መጠቀም ካልፈለጋችሁ እንቁላሉን 10 ማድረግ መጠናችሁ ማለት ነው። እኔ በ10 እንቁላል ከምጠቀም ለምን 5ቱ እንቁላልና 2 እርጎ ለምን አላደርግም ብዬ ሌላ ጊዜ ከምሰራው ቀይሬው ነው አሁን ብዙ ጊዜ ስለምሰራው ማለት ነው ይህንን ኬክ። በመጀመሪያ ያው ፈሳሾቹን አንድ ላይ አድርገን ለ5 ደቂቃ እንመታና ከዛ ዱቄቶቹን ለብቻ አደባልቄ አንድ ላይ ለ5 ደቂቃ መትቼ ከዛ በኋላ ነው ሰርቪስ ላይ ማረገው ማለት ነው። ሰርቪሱ ከስር ቀብቼው ዘይት ከላይ ደግሞ የኬክ ወረቀት አድርጌ ያለው። አሁን ደግሞ ወደ አሰራሩ እንሄዳለን። አሁን 1 ኩባያ ዘይቱን አድርጌ ያለው፣ እንቁላሉን አድርጌ ያለው። እንቁላሉን መጀመሪያ አንዳንድ ፈትሻቸዋለሁ። ከዛ በኋላ ነው አንድ ላይ ያደባለቅኳቸው ማለት ነው። የተበላሸ እንዳይኖረው ሌሎቹ እንዳይበክልብን ማለት ነው። አሁን ደግሞ ማሩ ያው በስኳር ፋንታ ነው። እናንተ ከፈለጋችሁ ስኳር ማድረግ ትችላላችሁ። 1 ኩባያ ስኳር፣ ቫኒሊያ 1 የሾርባ ማንኪያ፣ ሎሚ 1 የሾርባ ማንኪያ፣ የሎሚው የተፈቀፈቀ እርጎ እንጨምራለን አሁን። ከዛ እናንተ በተመቻችሁ መምቻ መምታት፣ በእጅም ከፈለጋችሁ በኤሌክትሪክም ከፈለጋችሁ መምታት ለ5 ደቂቃ። ይኸው ከ5 ደቂቃ በኋላ ይሄ ይመስላል። መትቸዋለሁ። እኔ ያለኝ መምቻ ይሄ ነው። እናንተ ደግሞ የኬኩ መምቻ ካላችሁ በሱ ምቱት። ይሄ ደግሞ ፓንኬክ ለመስራት የምጠቀምበት ትንሿ ናት። በሱ ነው የመታሁት። አሁን ደግሞ ዱቄቶቹን አንድ ላይ አደባልቃለሁ። Baking powder አድርጌያለሁ፣ ስኒድ አድርጌያለሁ፣ ጨውን አድርገን ማደባለቅ። በእንደዚህ መልክ አደባልቅ ያለው። ምናልባት ስታዩት ጥቋቁር ነገር ካያችሁ ያው በቆሎው ሽርክት ነው። ለዛ ነው እንደዚህ ሽርክት ስለሆነ የሆነ የጠቋቆረ ነገር ያለ ይመስላል እና ስጋት እንዳይገባችሁ ማለት ነው። ሽርክት ዱቄት ነው።
እንትኑ በቆሎ እና በመጀመሪያ የለውዝ ዱቄቱን አላሳየኋችሁም። ሳላሳያችሁ ጀመርኩና ከዛ ለምን አልሰራውም ቪዲዮ ብዬ ነው የጀመርኩት ማለት ነው። እና አሁን ደግሞ እንደምታዩት ውድ ቤተሰቦቼ እንዳልኳችሁ ነው። ዱቄቱ ሽርክት ስለሆነ የሆነ ቅርፊቱ እንትን ይላል ይታያል እንዳያችሁት። ስለዚህ እሱ ችግር የለውም ማለት ነው። አሁን ደግሞ ዱቄቶቹን እናደባልቅ። ዱቄቱን ከፈሳሽ ጋር ይቅርታ እየቸኮልኩ ነው ትንሽ busy ሆኜ እና አሁን ደግሞ እንደምታዩት ከመታሁት ከእንቁላል ጋር ዱቄቱን አደባልቅ ያለው ለተወሰነ ደቂቃ በእጄ አደባልቀዋለሁ። ለምን ከመታሁት በኤሌክትሪኩ ላይ ላይ ሊረጭ ስለሚችል መጀመሪያ እንደዚህ በኬክ ማማሰያው በሱ ትንሽ አማስለውና ከዛ በኋላ ልስልስ ሲል መምታት ቤት እንዳያቆሽብኝ ማለት ነው። ይህን በመሰለ መንገድ እንደዚህ አደባልቃችሁ ከዛ በኋላ ወደ መምታቱ መሄድ ይቻላል። እና ይህንን እየሰራችሁ ግን ፍሮናችሁ መክፈት እንዳትረሱ። ልክ ግብአቶቹን አዘጋጅታችሁ ወደ ማደባለቅ ከመሄዳችሁ ከ10 ደቂቃ በፊት ፍሮኑን መክፈት መሞቅ ስላለበት በ180 ዲግሪ መክፈት ፍሮናችሁን። እንደዚህ ልስልስ አድርጌዋለሁ ላይ ላይ እንዳይበተንብኝ። አሁን ለመፍታት ይመቸኛል ማለት ነው። እና እናንተ ከፈለጋችሁ እንደ ቤታችሁ መስራት ትችላላችሁ። ወዲያውም ማደባለቅ ከፈለጋችሁ ልክ እኔ እንደሰራሁት መጀመሪያ በማማሰያው እንትን ብላችሁ አደባልቃችሁ ከዛ መምታት። ይኸው በእንደዚህ ልስልስ ባለ መንገድ መትቼዋለሁ ለ5 ደቂቃ፣ 5 ደቂቃ ብቻ ነው የመታሁት። አሁን ደግሞ ወደ ሰርቪሳችን እናደርጋለን። ልስልስ ያለ ነው። እንግዲህ በአንድ እጄ ስለሆነ የምቀርጸው ያው አስቀምጬ ሙሉውን መጨመር አለብኝ። ይኸው እንደምታዩ ሙሉውን አድርጌ ይሄ ይመስላል። ጥርግርግ አድርጌ ነው የጨመርኩት። ፍሮን ስንከተው ከ40 እስከ 50 ባለው ደቂቃ ሊወስድ ይችላል። ከ50 እስከ 40 ባለው ደቂቃ ሊወስድባችሁ ይችላል። እና የእኔ ፍሮን ቀዝቃዛ ስለሆነ ከ40 እስከ 50 ባለው ነው የሚወስደው። የእናንተ ደግሞ እያያችሁ መጋገር ትችላላችሁ ማለት ነው። የየቤቱ የፍሮን የሙቀት መጠኑ ስለሚለያይ ኃይሉ ማለት ነው። ይሄው ኬካችን በስሎ ወጥቷል። ከ40 ደቂቃ በኋላ እንጨት ይህንን እንጨት እንትን አርጌ ሳየው እንጨቱ ሊጥ ሲይዝ ከዛ ድጋሚ 10 ደቂቃ ጨመርኩበት። እንደምታዩት ያምራል። ስለዚህ አሁን ይሄ ሽቦው ላይ ያደርገዋለሁ። ሲቀዘቅዝ ደግሞ የመቁረሻ ሳህን ላይ ያደርገዋለሁ። ይኸው የመቁረሻ ሳህን ላይ እንደምታዩት በዚህ መልኩ አድርጌዋለሁ። በጣም ነው የሚያምረው። ትወዱታላችሁ ብዬ ተስፋ አደርጋለሁ ውድ ቤተሰቦቼ። ይኸው ተቆርሶ ይሄ ይመስላል። ያምራል እንደምታዩት። ከዚህ የበለጠ ልስልስ እንዲል ከፈለጋችሁ ያው እንቁላሉን ወይ እርጎን በዛ ማድረግ ነው። ግን ከዚህ በላይ እንኳን ባይደርቅ ጥሩ ነው እና ለጤና ተስማሚ የሆነ ኬክ ነው የሰራሁት። ከወደዳችሁት ሀሳብ አስተያየታችሁ ጻፉልኝ። Like አድርጉት፣ share አድርጉት። በቀጣይ ቪዲዮ እስከምንገናኝ ቻው ቻው። ስለምትከታተሉኝ ከልብ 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 አመሰግናለሁ። የምታበረታቱኝ እንዲሁም ደግሞ ብርታቴንም ድካሜንም የምትነግሩኝ ከልብ ነው የማመሰግነው። መልካም ቆይታ ተመኘሁላችሁ። Bye።